ጋር ታወራላችሁ። እስኪ ትሩዝ።
አቤት።
በማርያም ትምላለህ?
በማርያም ትምላለህ? አዎ እምላለሁ።
ለምንድን ነው በማርያም የምትምለው?
ለምን ይመስልሻል?
ማን ነው በማርያም እንድትምል ያስተማረ?
አንቺ በምትምይበት ለምንድን ነው የምትምይው?
እኔማ አምላካችን አላሁ ሱብሃነሁ ወተዓላ እሱ ነው ፈጣሪያችን። በፈጣሪ በአምላካችን አላሁ ሱብሃነሁ ወተዓላ በስሙ እምላለሁኝ። ለምንድን ነው በማርያም
ማይ ይልሻል?
አዎ በአምላክ ነው የምንምለው። አዎ የሰው ልጅ የሚምለው በአምላኩ ነው እንጂ በፍጡር
የትኛው ቦታ ላይ እሱን አስረጅኝ። በስሜ ማይ ብሎ የሚናገርበትን ቦታ ታይ።
የተጠየቀውን መልስ። Reverse ኡን ተውና የተጠየቀውን መልስ።
አይደለም፣ እሱን ካላየው እኔ ወደዛ መግባት አልችልም፣ አልገባም።
ወደዛ እንዴት ነው ወደዛ መግባት የማትችለው? እኛ የምንምለው በአምላካችን አላሁ ሱብሃነሁ ወተዓላ ነው። Okay፣ የፈጠረን አምላካችን ነው። በፍጡር አንምልም። አሁን አንተ እኔ በፍጡር ብምል ኖሮ እንደዚህ አይነት ጥያቄ ትጠይቅ ነበረ። ነገር ግን እኔ በፍጡር አልምልም። አንተ ግን በፍጡር እንደምትምል፣ ቆይ፣ አንተ ግን በፍጡር እንደምትምል ተናግረሃል። በማርያም ትምላለህ። በማርያም እንድትምል ያስተማረህ ማን ነው? መጽሐፍ ቅዱስ ላይ በማርያም ማሉ የሚል አለ?
እኔ ደግሞ ያን እኔ ለአንቺ የጠየቅኩሽ ለምን መሰለሽ?
እኔ በፍጡር አልማልኩማ። እኔ እኮ በፍጡር አልማልኩም እኮ።
እየመለስኩልሽ እኮ ነው መልስ።
እየመለስክ አይደለም፣ እየመለስክ አንተ መመለስ ያለብህ ከመጽሐፍ ቅዱስ።
ልመልስልሽ።
እሺ፣ ከመጽሐፍ ቅዱስ ነው መመለስ ያለብህ።
አንቺ ያን የጠየቅኩሽን ስላልነገርሽኝ መልሴ ከዛ ውስጥ
እኔ እኮ አልኩህ እኮ፣ እኔ በፍጡር ስምል አላየኸኝም። እኔ እናንተ አሁን እኮ አሁን አንተ በማርያም ትምላለህ ስልህ አዎ ብለኸኛል። እኔ ግን በማርያም አልምልም፣ በማንም አልምልም፣ በፍጡር አልምልም። አንተ ግን በፍጡር ትምላለህ። በፍጡር እንድትምል ያስተማረህ ማን ነው ነው?
እኔ ደግሞ እያልኩሽ ያለሁት አንቺ የምታመልኪው አምላክ ፍጡር ነው ነው እያልኩሽ ያለሁት።
የምንነጻጸረው አዳም፣ እኔ እናንተ በፍጡር እኔ እናንተ በምንም አንነጻጸርም። እኔ በፍጡር አልምልም፣ አንተ በፍጡር እንደምትምል አምንሃል። በፍጡር እንደምትምል ካመንክ ማን ነው ይሄንን ያስተማረ? በማርያም ማሉ ብሎ ያስተማረው ማን ነው?
ይሄን ልመልስልሽ የምችል እኔ አንቺ የማልሽበትን ምክንያት ስትነግሪኝ እምላለሁ ብለሻል።
የፈጠረኝ አምላካችን አላሁ ሱብሃነሁ በአምላኬ ነዋ የምምለው እኮ፣ የምምልበት ምክንያት
አሳይኝ፣ አሳይኝ። በእኔ በስሜ
የአምላክ ፍጡር ነኝ። መለስኩልህ እኮ፣ እኔ እኮ የአምላክ ፍጡር ነኝ። ከሱ ውጭ በስሙ አልምልም። Okay፣ እኔ
ደግሞ አንቺ አምላክ ፍጡር ነው ያልኩሽ እኮ ነው።
አዳምጥ አዳምጥ። እኔ ማነኝ? የአላህ ነኝ። አምላካችን አላሁ ሱብሃነሁ ወተዓላ እየፈጠረኝ የእሱ ፍጥረቱ ነኝ። የእሱ ፍጥረቱ ስለሆንኩኝ እኔ በስሙ በፈጣሪ ስም እምላለሁኝ። አንተ በማርያም የምትምለው ለምንድን ነው?
እኮ እኔ እኮ እየነገርኩሽ እኮ ነው። አልሰማሽም? ይሄን የኔን መልስ ለመቀበል ከአንቺ ጋር ያለውን ስታሳይ
እኔ እኮ ተናገርኩ እኮ፣ እኔ እኮ ተናገርኩ እኮ፣ ይኸው ተናገርኩኝ እኮ። እኔ እኮ መልሴን እኮ ተናገርኩ እኮ። እንዲያውም እኮ እኮ ተናገርኩ እኮ።
አይደለም፣ እኔ ደግሞ
እኔ በፈጣሪ ነው የምምለው እኮ አልኩህ።
እኔም እኮ መልሴ ነው በነገራችን ላይ መልሴ እኮ ነው።
አንተ በፍጡር ነው የምትምለው። በፍጡር እንድትምል ማን ነው ያስተማረህ?
እዚሁ ላይ ማለት ነው። አንቺ ቁጥሩን የመጽሐፉን አምጥተሽ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር በስሜ ማይ አንቺ ለምታደርጊው ነገር የምትምይበት ሰዓት በምትምይበት ሰዓት ማይ በእኔ ስም የሚለውን ነገር ካሳየሽኝ okay፣ እኔም አሳያለሁ።
ቁርአን ላይ ነው። ጥያቄው ቁርአን ላይ ነው። የተጠየቀው ከመጽሐፍ ቅዱስ ነው። አንተ በማርያም ትምላለህ። በማርያም እንድትምል ያስተማረህ ማን ነው? መጽሐፍ ቅዱስ በማርያም ማል ይልሃል ወይ ተብሎ ነው የተጠየቀው። መልሱ ከሌለ አዎ መልስ የለም። እስከ ዛሬ ህዝብ ኦርቶዶክሱ አንተም ስትምሉ የነበራችሁት ካለምንም አስተምሮ ካለምንም መረጃ ነው።
አይደለም።
ተሸውደን ነው ስንምል ብለህ አስቀምጥ።
አይደለም። አይደለም። እኔ ይኸውልሽ መደማመጥ ካልቻል ልውጣ።
ብለህ ተናገር። መልስ የለም። መደማመጥ ካልቻል አይ መደማመጥ ካልቻል ይኸውልህ መደማመጥ ካልቻል የሚባል ነገር ጥያቄው ግልጽ ነው።
አይደለም፣ መደማመጥ ካልቻል ልውጣ። አይደለም አንተ እሷ መናገር ማንም ትርጉም ያለው ንግግር መሆን አለበት ነው።
ጥያቄው ግልጽ ነው። አንተ በማርያም ለምንድን ነው በማርያም የምትምለው?
ይኸውልሽ እህቴ እየሰማሽኝ ነው እ እየሰማሽ ነው? አታኩርፊያ፣ ልንነጋገራል መድረክ እኮ ነው ያዘጋጀሽው።
ኧረ አታኩርፍ ይላል እንዴ! አንተ ራስህ በማርያም እምላለሁ አልክ።
የምሬ ነው።
ማን አስተማረህ በማርያም እንድትምል? የትኛው ሐዋርያ ነው በማርያም የማለው? የትኛው መጽሐፍ ቅዱስ ላይ ነው? የትኛው ቦታ ላይ ነው በማርያም ማሉ የሚለው ብዬ እኮ ጠየቅኩ እኮ። ከራስህ መጽሐፍ ቅዱስ መረጃ ማምጣት አቅቶህ እየጠበቅኩ እኮ ነው ዝም ያልኩት። አኮረፍ ይላል እንዴ? ኧረ
አቅቶኝ አይደለም፣ አቅቶኝ አይደለም።
ያኔ ሳስበው በቃ መጽሐፍ ቅዱስ ላይ በማርያም ማሉ የሚል የለም፣ በሚካኤል ማሉ የሚል የለም፣ በኢየሱስ ማሉ የሚል የለም። ይህን ስላወክ ነው እንደዚህ አድርጉ እንደዚህ አታድርጉ ስትል የነበረው። ለማንኛውም እንግዲህ
አይደለም እንደዚህ አድርጉ አታድርጉ አይደለም። እኔ ያለው ስለ መሐላ ነው አይደለ? ስለ መሐላ እኮ ነው እያወራን ያለ ነው አይደል?
ይሄ ሁሉ ህዝብ ሃይማኖተኛ ሃይማኖተኛ የሚያጫውተው በማን መማል እንዳለበት እንኳ የማያውቅ ማህበረሰብ ነው። ሃይማኖተኛ ሃይማኖተኛ የሚያጫውታችሁ በአርሴማ እየማላችሁ፣ በሚካኤል እየማላችሁ፣ በማርያም እየማላችሁ፣ በኢየሱስ እየማላችሁ ነው።
ይኸውልሽ
አንድም ሐዋርያ በኢየሱስ አልማለም።
ዋሸሽ።
ማንም ይረዳል። ይኸውልህ ማንም ማንም ልጨምርልህ፣ የዮሐንስ ወንጌል ምዕራፍ 8 እስኪ ያስወራኝ እባክህ እባክህ።
ይረዳል። እውነት ነው። እውነት ነው።
የዮሐንስ ወንጌል ምዕራፍ 8 ከቁጥር 42 ጀምራችሁ ስታነቡ ኢየሱስን እኔን ሊገድለኝ የሚፈልገው ዲያብሎስ ነው ብሏል። እኔን ሊገድለኝ የሚፈልገው ዲያብሎስ ነው ብሏል። ስለዚህ ኢየሱስን ያሳድደው ምንድን ነው? ጠላት ነው። የሰው ልጅ ጠላት ማን ነው? ሰይጣን ነው። ሰይጣን እንደዚህ በአካል መጥቶ ነው እንዴ ነቢያትን ሲገድል የነበረው? አይደለም። ነቢያትን ሲገድል የነበረው ሰይጣን ያደረበት ህዝብ ነው። ሰይጣን በሰው ልጅ ላይ እያደረ ነው። ተግባብተናል። አሁን እኔ እኮ ግርም የሚለኝ ኢየሱስን ሰይጣን ገደለው ሲባል ሰይጣን እንደዚህ ቆመ መጥቶ ኢየሱስን ገደለው እንዲ? አልገደለውም እኮ።
እኔ እንደዛ አላልኩም መሲ።
የገደለው ሰይጣን ያደረባቸው ናቸው። ሰይጣን ያደረባቸው ምንድን ነው? ሐናንያ የተባለው ሐናንያ የሰይጣን ሙላት አለብህ አይደል ያለው። ሰይጣን እንግዲህ ሐናንያ ሰው ነው፣ ነገር ግን በሰይጣን ተሞልተሃል ነው ያለው። ስለዚህ አስቆሮቱ ይሁዳ ላይ ምን ገባ? ሰይጣን ገባ። ኢየሱስ የዮሐንስ ወንጌል ምዕራፍ 8 ምንድን ነው ያለው?
የሚለው እኮ የአስቆሮቱ ይሁዳ አሳልፎ ሰጠው ነው እንጂ የሚለው ገደለው አይልም።
ሰይጣን ነዋ፣ ሰይጣን ነዋ፣ ሰይጣን አደረበት።
አንቺ አሁን እያወራሽ ያለሽው ያልተጻፈ ነገር ነው። ምንም ያልተጻፈ።
እንዴት እንዳሳዘንከኝ ግን ማለት ነው። እንዲህ አንተ ይሄን ያክል መጽሐፍ ቅዱስን አታውቅም?
ችግር እኔና አስረሳውን ሰሞኑን debate ስለምንገባ በደንብ አስረዳዋለሁ። ችግር
ኧረ please፣ ኧረ please፣ በጣም ነው የሚደብረው። አንተ ይሄን ያክል መጽሐፍ ቅዱስን አታውቅም?
ይኸውልሽ መሰረት ምን እንዳለ ልንገርሽ፣ ሰይጣን እንደሚገባባቸው የተናገረው ኢየሱስ ክርስቶስ
እንዴ ደጉ በልሂድና መጽሐፍ ቅዱስን አንብብ ለህሊና። እኔ አሁን እናንተ በጣም የሚገርመኝ ህሊና የሚባል እናንተ ጋር የለ ምን የለ ምን የለ። በጣም ነው የሚገርመው።
ደጉን
ውዴ ቀጥይ እንጂ። እየጠበኩሽ እኮ ነው።
እና ይሄን ትምህርት የሚያስተምሩት መጀመሪያ አራቱ ወንጌላውያን አሉ። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ።
እሺ።
ከውልደቱ እስከ እርገቱ ድረስ መጽሐፍ ቅዱስ ላይ ተጽፏል።
ከውልደቱ እስከ እርገቱ እኔም አምንበታለሁ። ኢየሱስ ክርስቶስ ተወልዷል፣ አድርጓል። እኔም አምንበታለሁ። ኢየሱስ ክርስቶስ ከእግዚአብሔር ጋር ሊያስታርቅ የመጣ የሃይማኖት ሰባኪ እንደሆነ አምናለሁ። ጥያቄያችን ምንድን ነው? አንቺ አዕማደ ሚስጥር ላይ ያለ ኦርቶዶክስ እንደዚህ ታስተምራለች ብለሻል አይደለም? ኦርቶዶክስ ኢየሱስ እግዚአብሔር ወልድ ነው ስላሴ እያለች የምታስተምረው ከየት አግኝታ ነው? ያኒ የት አለ? አራት ወንጌል ላይ የት አለ? የሐዋርያት ደብዳቤ ላይ የት አለ? እንዲሁም ጳውሎስ እኮ ኢየሱስን እግዚአብሔር አይደለም እያለ እኮ ነው። ታውቂያለሽ? ጳውሎስ ኢየሱስን እግዚአብሔር አይደለም ብሎ ታውቂያለሽ?
ሉቃስ ላይ አለ። ሉቃስ ላይ አለ።
ኦ ሉቃስ ኢየሱስን እግዚአብሔር ነው አይልም።
ወንጌላውያን
ሉቃስ ኢየሱስን የእግዚአብሔር ሰው ነው ብሎ ነው የሚያምነው።
ጥምቀቱ ስለ ጥምቀቱ ያወራል።
ውዴ እሱ ወደ ሌላ ዮሐንስዬ፣ ውዴ ውዴ፣ ይኸውልሽ አዳምጪ።
በሰማይ መገለጡ ወልድን
ስለ ጥምቀት አላወራንም። ድብልቅልቅ አታድርጊ። ኢየሱስ እንደተጠመቀ እናምናለን። ጥምቀት የአይሁድ እምነት ነው። ኢየሱስ ክርስቶስ አይሁዳዊ እንደመሆኑ መጠን አዎ ተጠምቋል። የተጠመቀው ደግሞ የእግዚአብሔርን ፍላጎት ለማሟላት ነው።
ኢየሱስ ክርስቶስ ከጾመ፣ ከጸለየ፣ ከተጠመቀ በኋላ እግዚአብሔር ምን ብሎታል? ይህ የምወደው ልጄ ነው ብሎታል። ኢየሱስ ክርስቶስ ከመጠመቁ በፊት የእግዚአብሔር ልጅ አልነበረም። ከተጠመቀ በኋላ ነው የእግዚአብሔር ልጅ።
እዚህ ጋር እግዚአብሔር ሲሆን እግዚአብሔር አብ ነው የተናገረው።
አልሙም ይኸውልሽ፣ እግዚአብሔር አብ ጥሩ፣ እሺ፣ እግዚአብሔር አብ ጥሩ ነጥብ። ስለዚህ ኢየሱስን እግዚአብሔር ወልድ ነው ብሎ ያለው ማን ነው?
እንዴ ይሄ እኮ እምነትሽ እኮ ነው፣ የምታምኚው እምነት ነው እንጂ እግዚአብሔር አብ አለ፣ መጽሐፍ ቅዱስ ላይ አለ።
እስኪ ያሳየኝ፣ አሳየኝ። የታለ ኢየሱስን እግዚአብሔር ወልድ የሚል አስተምሮ እስኪ ያሳየኝ።
ሉቃስ ላይ ፈልጊ።
ሉቃስ ላይ ፈልጊማ አይደለም ውዴ፣ ገና ፈልጌ። ለማንኛውም okay ልንገርሽ፣ አንብቢ። ያኔ ራስሽ እኔን እንድትታዘቢኝ መጽሐፍ ቅዱስን አነባለሁ ወይም አላነብም የሚለውን ትዝብት ራስሽ ጋር እንድትግባቢ መጽሐፍ ቅዱስን አንብቢ። መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር ወልድ ነው የሚል የለም። አንድም ቦታ ኢየሱስ እግዚአብሔር ወልድ ነው ተብሎ አልተጻፈም። እንዲያውም ጳውሎስ ምን ብሎ ነው የተቃወመው? ኢየሱስ እግዚአብሔር አይደለም ያለው። ሐዋርያት በኢየሱስ እግዚአብሔርነት አያምኑም። ኢየሱስን አላመለኩም። ያኒ በኢየሱስ ፈጣሪነት አያምኑም። ያኒ ጭራሽ ፈጽሞ ማለት ነው። ኢየሱስ የእግዚአብሔር ሰው እንደሆነ ነው የሰበኩት። ለምሳሌ የያዕቆብ ወንጌል ብትሄጂ፣ የያዕቆብ መልእክት ማለት ነው። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ብትሄጂ ምን ብሏል ያዕቆብ? አምልኮ ለእግዚአብሔር አብ ይላል። የሚመለከው ማን ነው? እግዚአብሔር አብ ነው። ፈጣሪ ማን ነው? እግዚአብሔር አብ ነው። ምድርና ሰማይን የሰራ ማን ነው? እግዚአብሔር አብ ነው። ስለዚህ እግዚአብሔር ወልድ የሚል ነገር ይሄ ውሸት ነው። እግዚአብሔር መንፈስ ቅዱስ የሚባለው ይሄ ውሸት ነው። ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ነው። ስለዚህ ኦርቶዶክስም ሆነ ፕሮቴስታንትም ሆነች ካቶሊክ ስላሴ የሚሉት፣ ኢየሱስ እግዚአብሔር ወልድ ነው የሚሉት ይሄ የሐሰት አስተምሮ ነው። ከሐዋርያት አልተገኘም። አይ ከሐዋርያት ተገኝቷል የሚል ከሆነ አንብቢና ታዘቢኝ፣ መተሽ እኔን ጠይቅኝ። እሺ ዮንዬ፣ መተሽ እኔን ጠይቅኝ፣ ታዘቢኝ። መጽሐፍ ቅዱስን በደንብ አንብበሽ እግዚአብሔር ወልድ የሚል ካገኘሽ እኔ ይቅርታ ጠይቅሻለሁ። አንቺም ሳይሆን ኦርቶዶክስንም ፕሮቴስታንትንም ካቶሊክንም። እነዚህ ቤተ ክርስቲያናት የኢየሱስን ማንነት ሳያውቁ ኢየሱስን ሰዎች አምላክ አድርገው እንዲያመልኩት የስህተት ትምህርት ያስተማሩ ናቸው። ጳውሎስም በዩ፣ ጴጥሮስም በዩ፣ ያዕቆብም በዩ ኢየሱስን አላመለኩም። ሰዎችም ኢየሱስን እንዲያመልኩ አላስተማሩም። Okay፣ ይሄ ዳር ነው፣ ከመጽሐፍ ቅዱስ ውጭ ያለ አስተምሮ ነው። ኢየሱስን አምልኩ፣ ኢየሱስ እግዚአብሔር ወልድ ነው የሚሉት ይሄ የስህተት አስተምሮ ነው። ሐዋርያት ኢየሱስን እግዚአብሔር ወልድ ነው ብለው አላስተማሩም። ይህን ይመስላል። ወደ ራስ ምታት ውይይት ሂዱ።
እናመሰግናለን። እንግዲህ።